ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በዕለተ ሐሙስ የማለዳ የስፖርት የመረጃ ሰዓታችን ላይ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮች እየተነሱ ይገኛሉ። እነሱን ጉዳዮች እያነሳሳን ቆይታን የምናደርግ ነው የሚሆነው። እናንተም ሀሳብ አስተያየቶቻችሁን አጋሩን። በተለይ በዛሬው ፕሮግራማችን በርከት ያሉ ጉዳዮችን እናነሳለን። ትናንትና ማንቸስተር ዩናይትድ እንግዲህ ጨዋታ ነበረው፣ የካራባኦ ካፕ ጨዋታ ነበረው። በዚህ ጨዋታ ላይ እንግዲህ ማንቸስተር ዩናይትድ ትላንትና ሽንፈት ገጥሞታል። ያልተጠበቀ ውጤት ነው የገጠመው ትላንትና ማንቸስተር ዩናይትድ። ከትላንትናው ጨዋታ ጋር በተያያዘ በርከት ያሉ ሀሳቦችን እናነሳለን። እንግዲህ ማንቸስተር ዩናይትድ አሁንም እንግዲህ የማይመጥነው ቦታ ላይ እየተገኘ እንደሆነ እየተመለከትን እንገኛለን እና በተለይ ለደጋፊው በጣም አስቸጋሪ ጊዜ እንደሆነ በርካቶች እንግዲህ እያነሱ ይገኛሉ። የትላንትናውን ጨዋታ በተመለከተ በርከት ያሉ ጉዳዮችን ነው በዛሬ ፕሮግራማችን ላይ የምናነሳው። ሌሎች ስፖርታዊ ጉዳዮችንም አካተናል። የዝውውር ጉዳዮችን በተለይ በትኩረት እናነሳለን። አብራችሁን እንድትቆዩ በአክብሮት ጋበዝኩኝ። ከመሸጋገሪያ በኋላ በድጋሚ ተመልሰን የምንገናኝ ይሆናል። ተመልሰን መጣን ውድ ቤተሰቦቻችን። ትላንትና የካራባኦ ካፕ ጨዋታ ትላንትና ተደርጓል። እንግዲህ ማንቸስተር ዩናይትድ በአራተኛ ዲቪዚየን ከሚገኝ ቡድን ግሪምስቤይ ጋር ነበር ትላንትና ጨዋታውን ያደረገው። እንግዲህ በወረቀት ደረጃ ማንቸስተር ዩናይትድ ቀለል ያለ ጨዋታ እንደሆነ ምንም ጥርጥር አልነበረውም። ነገር ግን ያልተጠበቀ ውጤት ነው ትላንትና ከሜዳ ውጭ ባደረገው ጨዋታ ማንቸስተር ዩናይትድ የገጠመው። በርከት ያሉ ነገሮችን እየተመለከትን ነበር። የትላንትናው ጨዋታ በእርግጥ የመጀመሪያውን 45 የጨዋታ ክፍለ ጊዜ ግሪምስቤዎች 2-0 ሲመሩ ቆይተው ማንቸስተር ዩናይትድ ሁለት ጎሎችን አስቆጥረው 90 ደቂቃ 2-2 ነበር የተጠናቀቀው። ነገር ግን በፍጹም ቅጣት ምት ማንቸስተር ዩናይትድ 12-11 በሆነ ውጤት ተሸንፎ ትላንትና እንግዲህ ወደ ቀጣዩ ዙር ከማለፍ ወድቋልና ትላንትና የሚገርሙ ቁጥሮችን ተመልክተናል። እንግዲህ ግሪምስቤይ ታውን የሚጫወተው አራተኛው ዲቪዚየን ላይ እንደሆነ ይነገራልና እንግዲህ ትላንትና ከተመለከትናቸው ቁጥሮች መካከል አንደኛው ካርሎስ ካሴሚሮ እንግዲህ የሚያገኘው የ2 ወር ከ15 ቀን ደሞዝ ነው የግሪምስቤ አጠቃላይ የቡድኑ ዋጋ እንደሆነ የሚነገረው። እንግዲህ የግሪምስቤ የቡድኑ አጠቃላይ ዋጋ 3.55 ሚሊዮን ዩሮ እንደሆነ ይነገራል። ይሄ ደግሞ የካርሎስ ካሴሚሮ የ2 ወር ከ15 ቀን ደሞዝ እንደሆነ በርካቶች ያነሳሉ። ከዛ በተጨማሪ ሌሎችም እንደዚሁ ደግሞ ተመሳሳይ ቁጥሮችን እየተመለከትን ነበር። ለምሳሌ የግሪምስቤይ ውድ የሚከፈለው ተጫዋች ዴንቨር የሚባለው ተጫዋች ነው። በአመት የሚከፈለው 176,000 ፓውንድ ነው በአመት የሚከፈለው ይህ ተጫዋች። በአንጻሩ የማንቸስተር ዩናይትዱ ውድ ተከፋይ ካርሎስ ካሴሚሮ የ3 ቀን ደሞዙ ነው። ይሄ እንግዲህ ዴንቨር የሚባለው የግሪምስቤ ውዱ ተጫዋች የሚከፈለው ክፍያ ማለት ነውና ትናንትና ማንቸስተር ዩናይትድ ያልተጠበቀ ሽንፈት ነው የገጠመው። በጣም አሳማሚ፣ በተለይ ለደጋፊዎቹ በጣም ከባድ ጊዜ ሊሆን እንደሚችል በርካቶች እያነሱ ይገኛሉ። በእርግጥ በጨዋታው ላይ እንግዲህ በርከት ያሉ ስህተቶችን ተመልክተናል። ከአንድሬ ኦናና ጋር በተያያዘ ዲየጎ ዳሎን በትላንትናው ጨዋታ ላይ በጣም ደካማ የሚባለውን እንግዲህ ጨዋታን ካሳዩ ተጫዋቾች መካከል አንዱ ነው። እንዲህ እንግዲህ ሁለት ተጫዋቾችን ብቻ ነጥሎ ማንሳት አይቻልም። ማንቸስተር ዩናይትድ በትላንትናው ጨዋታ ጥሩ ነበር ብሎ ማንሳት አይቻልም እና የግሪምስቤ ደጋፊዎች በስቴዲየም ውስጥ እንግዲህ በየሳምንቱ ከእናንተ ጋር እንጫወት ብለው እንኳን እስኪዘምሩ ድረስ ነው ትላንትና ማንቸስተር ዩናይትድ በትላንትናው ጨዋታ በጣም አስከፊ ዕለትን ያሳለፈውና ግሪምስቤ በእንግሊዝ አራተኛው ሊግ ውስጥ የሚወዳደር ቡድን እንደሆነ ይታወቃል። እንግዲህ አሰልጣኝ ሩበን አሞሪም በተለይ በዚህ የውድድር ዓመት መጀመሪያ ላይ ከአርሰናል ጋር ነበር የመጀመሪያ ጨዋታቸውን ያደረጉትና በዛ ጨዋታ ላይ በተለይ በጣም ጥሩ የሚባል እንቅስቃሴን አሳይተው ነበር። ከዛ ጨዋታ መጠናቀቅ በኋላ ደጋፊው ምንም እንኳን በአርሰናል በ1-0 በሆነ ውጤት ቢሸነፍም ነገር ግን በጨዋታው ላይ ያስመለከቱት እንቅስቃሴ ለማንቸስተር ዩናይትድ ደጋፊዎች ትልቅ ተስፋን የሰጠ እንደነበር ተመልክተናል። እንግዲህ አሰልጣኝ ሩበን አሞሪም ከዛ ጨዋታ በኋላ የትኛውንም የእንግሊዝ ፕሪምየር ሊግ ማሸነፍ እንደምንችል አሳይተናል ሲሉ ነበር። እንግዲህ በመጀመሪያው በአርሰናሉ ጨዋታ ላይ ድንቅ እንቅስቃሴን ካሳዩ በኋላ ምንም እንኳን ጨዋታው ላይ 3 ነጥብ ይዘው መውጣት ባይችሉም ነገር ግን ጥሩ የሚባለውን ማንቸስተር ዩናይትድ አስመልክተው ስለነበር የሰጡት ሀሳብ ነበርና በደጋፊዎችም የሀሳብ ተስማሚነትን አግኝቶ ነበር። ምክንያቱም ማንቸስተር ዩናይትድ ጥሩ ነገሮችን በዛ ጨዋታ አሳልፎ ስለወጣ። ባለፉት ሁለት ጨዋታዎች ግን ያንን ነገር መድገም አልቻሉም። ከፉልሃም ጋር ተመሳሳይ በጣም አስቸጋሪ ቀንን ያሳለፉ፣ ትላንትና ደግሞ በአራተኛ ዲቪዚየን ከሚገኝ ክለብ ተሸንፈው ከካራባኦ ካፕ የወጡበትን አጋጣሚን የተመለከትነውና በጣም አስቸጋሪ ጊዜን እየተመለከትን እንገኛለን። ደጋፊው ግን አሁንም ለማንቸስተር ዩናይትድ ያለውን ድጋፍ እየቀጠለ ይገኛል። ለማንቸስተር ዩናይትድ ደጋፊ እንዲህ እንግዲህ ቡድኑ ምስቅልቅል ውስጥ ሆኖ እንኳን ቡድኑን የማይከዳ ደጋፊ እንደሆነ ተመልክተናል። ትናንትና ማንቸስተር ዩናይትድን እንወዳለን እያሉ ሲዘምሩ ጭምር ተመልክተናል። ጨዋታውን በፔናልቲ ከተሸነፉ በኋላ የነበሩ ደጋፊዎች ይህንን ሀሳብ ሲሰጡ ነበር። የሁለቱ ቡድኖች እንግዲህ ትናንትና ይዘው የገቡት ቋሚ 11ን ከተመለከትን ዩናይትድ በአጠቃላይ 320 ሚሊዮን ዩሮ የሚያወጣ ስብስብን ነው በቋሚ 11 ውስጥ ያካተተው። እንግዲህ የትላንትናው የማንቸስተር ዩናይትድ ቋሚ 11 ስብስብ እንግዲህ በፕሪሚየር ሊግ መጫወት የሚችል ጥሩ የሚባል አይነት ስብስብን ነው ትላንትና ወደ ሜዳ ይዘው የገቡት ማንቸስተር ዩናይትዶች። ኮቢ ማይኑ ትላንትና የመሰለፍ እድል ተሰጥቶታል። በግብ ጠባቂነት ቦታ ላይ አንድሬ ኦናና ነበረ። ከዛ በተጨማሪ አይደን ሄቨን፣ ፍሬድሪክሰን እና ሃሪ ማጓየር ነበሩ በትላንትናው ጨዋታ በተከላካይ ስፍራ ላይ የጣመሩት። በአማካይ ስፍራ ላይ ዲኤጎ ዳሎ እንዲሁ ኮቢ ማይኑ፣ ከዛ በተጨማሪ ማኑኤል ኡጋርቴም በትላንትናው ጨዋታ ላይ ሜዳ ላይ ከተመለከትናቸውና እንዲሁ ፓትሪክ ዶርጉ ነበሩ። አማድ ዲያሎ፣ ማቲያስ ኩኛህና አዲሱ ፈራሚ ቤንያሚን ሼስኮ ነበሩ ትላንትና ማንቸስተር ዩናይትድ በቋሚ 11 ውስጥ ያስገቡትና ዩናይትድ በአጠቃላይ 320 ሚሊዮን ዩሮ የሚያወጣ ስብስብን ነው በቋሚ 11 ውስጥ ያስገባው። በአንጻሩ ግሪምስቤ ግን 1.87 ሚሊዮን ዩሮ የሚያወጣ ስብስብን ነው እንግዲህ ወደ 300 እና ከዛ በላይ እጥፍ የሆነ ቡድንን ነው ትላንትና ማንቸስተር ዩናይትዶች እንግዲህ ይዘው የገቡትና በጣም ከባድ ጊዜን ነው ማንቸስተር ዩናይትድ ያሳለፈው። የተለያዩ ሀሳቦች እየተነሱ ይገኛሉ። ከጨዋታው በኋላ የማንቸስተር ዩናይትድ የልብ ደጋፊ እንደሆነ የሚነገረው ማርክ ጎልብሪጅ ከትናንትናው ጨዋታ በኋላ አንድሬ ኦናና ሁለተኛ እንዲጫወት እንዳትፈቅዱለት ሲል ሀሳቡን ሰጥቷል። በጨዋታው ላይ እንግዲህ ስህተት ከሰሩ ሰዎች መካከል አንደኛው ነው አንድሬ ኦናና። ትናንትና እንግዲህ በጣም የወረደውን performance ነው የተመለከትነው። በእርግጥ ከዚህ በፊትም ጥያቄዎች ይነሱበታል። ነገር ግን ትላንትና ደግሞ እንግዲህ አራተኛ ዲቪዥን ከሚጫወት ቡድን ጋር ከመሆኑ ጋር በተያያዘ ጥሩ ነገሮችን ማሳየት ነበረበት። ከዛ በተጨማሪ በዚህ የውድድር ዓመትም የመጀመሪያ ጊዜ ነው አሰላለፍ ውስጥ የተካተተውና ራሱን ማሳየት ነበረበት የሚለው አይነት ሀሳቦች ይነሱ ነበር። ነገር ግን የማንቸስተር ዩናይትድ ቁስል ላይ ጨው ነስንሶ ነው ትላንትና መውጣት የቻለው አንድሬ ኦናናና እንግዲህ ትላንትና የፍጹም ቅጣት ምቱን እንኳን ከተመለከትን ከተመቱበት 12 ፔናልቲዎች መካከል አምስቱን ለመመለስ ተቃርቦ ነበር። ኳሱን መንካት ችሎ ነበር። ነገር ግን አምስቱን መመለስ ያልቻለበትን አጋጣሚ የተመለከትነው። በፍጹም ቅጣት ምቱ ላይ አንድ የፍጹም ቅጣት ምት ብቻ ማዳን የቻለበትን አጋጣሚ ነው የተመለከትነው። ዩናይትድ ከካራባኦ ካፕ ተሰናብቷል። በግሪምስቤ በፔናልቲ 12 ለ11 በሆነ ውጤት ተሸንፎ ነው ከውድድሩ ውጭ የሆነው። ሁለቱ ክለቦች መደበኛውን የጨዋታ ክፍለ ጊዜ 2-2 በሆናቸው ውጤት ነው ያጠናቀቁት። የግሪምስቤ ታውንን ግብ ቨርናም እንዲሁ ደግሞ ዋረን ከመረብ ጋር ሲያሳርፉ የማንቸስተር ዩናይትድን የአቻነት ግቦች ብሪያን ኤምቤሞ እና ሃሪ ማጓየር ናቸው ማስቆጠር የቻሉት። ብሪያን ኤምቤሞ ምንም እንኳን በጨዋታው ላይ ጎል ያስቆጥር እንጂ ፍጹም ቅጣት ምቱን ካመከኑ ሁለት ተጫዋቾች አንደኛው ነው። ሌላኛው ማቲያስ ኩኛህ ነው። ትናንትና ፍጹም ቅጣት ምቱን መቀየር ካልቻሉ ሰዎች መካከል የተመለከትነው። እንግዲህ ትናንትናው ፍጹም ቅጣት ምቱ ሲመታ እንግዲህ አሰልጣኝ ሩበን አሞሪም ሜዳ ላይ አልነበሩም የሚሉ አይነት ሀሳቦችም እየተሰጡ ይገኛሉ። በዚህም በርካቶች ትችቶቻቸውን እየሰነዘሩ ይገኛሉ። ለምን መደበቅ አስፈለገ የሚሉ አይነት ሀሳቦችን ጭምር ሲያሳልፉ እንደነበር እየተነገረ ነው። በርካቶች በአሰልጣኝ ሩበን አሞሪም እምነት አለን፣ ነገር ግን በ3-4-3 የጨዋታ system ኡ ላይ ግን አሁን በእነዚህ ተጫዋቾች የሚሰራ አይመስልምና እንግዲህ ይሄ ነገር መስተካከል አለበት የሚሉ አይነት ወይም ደግሞ የጨዋታ system ኡን ማስተካከል ይኖርበታል የሚሉ አይነት ሀሳቦችን እያነሱ ነው የሚገኙት። እንግዲህ በቀጣይ የምንመለከተው ይሆናል። ይሄ ጥያቄም ቀርቦለት ነበር አሰልጣኝ ሩበን አሞሪም እንግዲህ የ system ችግር ነው ብዬ አላምንም ሲልም ነው ሀሳቡን የሰጠው። ምክንያቱም በዚህ system ነው አርሰናልን በጣም በጥሩ ሁኔታ እንግዲህ እየተጫወተ ነው ወይም ደግሞ ከአርሰናል ጋር በነበረው ጨዋታ ጥሩ ነገሮችን ያሳየ ነው በዚሁ የጨዋታ system ነው የሚል አይነት ሀሳብን ጭምር ነው ትላንትና አሰልጣኝ ሩበን አሞሪም የሰጠውና ማንቸስተር ዩናይትድ ትላንትና እንግዲህ ጨዋታውን ተሸንፎ ወጥቷል። ግሪምስቤ ቀጣይ ተጋጣሚውንም እንግዲህ ያውቀዋል። ማንቸስተር ዩናይትድ በታሪኩ ለመጀመሪያ ጊዜ ነው የካራባኦ ካፕ ጨዋታን በአራተኛ ሊግ ክለብ ተሸንፎ ከውድድሩ ሲሰናበት። ማንቸስተር ዩናይትዶች በዘንድሮ የውድድር ዘመን ያደረጓቸውን የመጀመሪያ ሶስት ጨዋታዎች ማሸነፍ አልቻሉም። በአርሰናል ሽንፈት፣ ከፉልሃም ጋር አቻ፣ የትላንትናውን ጨዋታ ደግሞ በጨዋታው ላይ አቻ ቢወጡም ነገር ግን በፍጹም ቅጣት ምት ተሸንፈው ከውድድሩ ውጪ እንደሆኑ ነው የተገለጸው። በቀጣይ ማንቸስተር ዩናይትድ በሶስተኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ የፊታችን እንግዲህ በፊታችን ላይ የሚደረጉት ቅዳሜና እሁድ በሚደረጉ ፕሪምየር ሊግ ጨዋታዎች ከአዲስ አዳጊው በርንሌ ጋር ጨዋታውን ያደርጋል። ከማንቸስተር ሲቲ ጋርና ከቼልሲ ጋር በተከታታይ የሚያደርጋቸው ጨዋታዎች እንደሆኑ ነው የወጡት። ትላንትና አሰልጣኝ ሩበን አሞሪም ሀሳቡን ሰጥቷል። ምርጡ ቡድን ሲያሸንፍ፣ ምርጦቹ ተጫዋቾች ደግሞ ተሸንፈዋል ሲል ነው የተናገረው። አሰልጣኝ ሩበን አሞሪም ቡድናቸው ከካራባኦ ካፕ ውጭ ከሆነ በኋላ የተሻለው ቡድን አሸንፏል ሲሉ ነው የተደመጡት። አሰልጣኙ የተሻለው ቡድን አሸንፏል ሲሉ በሜዳ ላይ የነበረው ብቸኛው ቡድን ሲሉ ነው ለተጋጣሚያቸው ያለውን አድናቆትም እንዲሁ የገለጹት። አሰልጣኙ ሽንፈቱን ሲገልጹ ምርጥ ቡድን ሲያሸንፍ፣ ምርጥ ተጫዋቾች ደግሞ ተሸንፈዋል የሚል አስተያየትን ጭምር ነው እንዲሁ እየሰጠ የሚገኘው። አሰልጣኙ ሽንፈቱን እንግዲህ በዚህ መልኩ ነው እየገለጸ የሚገኘው። አሰልጣኝ ሩበን አሞሪም የተመዘገበው ውጤትን ተከትሎ ደጋፊዎቻቸውንም በይፋ ይቅርታ ጠይቀዋል። ሁሌም እየመጣሁኝ ደግሞ ለደጋፊዎች ይቅርታ መጠየቅ አልፈልግም። ቡድኑ በደንብ መሻሻል ይኖርበታል። ለአሁኑ ግን ለደጋፊዎቹ በጣም ከልብ ይቅርታ መጠየቅ እፈልጋለሁ ሲልም ጭምር ነው የተናገረው። በአራተኛ ሊግ ክለብ እየተሸነፍክ ችግሩ የግብ ጠባቂ ነው ብሎ ማንሳት በጣም ከባድ ነው ብሏል አሰልጣኝ ሩበን አሞሪም። ፖርቱጋላዊው አሰልጣኝ ሩበን አሞሪም ለትላንትናው ሽንፈቱ እንግዲህ ግብ ጠባቂው ላይ ጣታቸውን እንደማይቀስሩ ጭምር ነው የተናገሩት። በአራተኛ ሊግ ክለብ ከተሸነፍክ ችግሩ የግብ ጠባቂ ነው ብሎ ማንሳት በጣም ስህተት ነው ያሉት ሩበን አሞሪም ችግሩ የሁሉም ነው ሲሉ ነው የተናገሩት። እንግዲህ አሰልጣኙ ይቀጥሉና ተጋጣሚያችን የዚህን ያክል ክፍተቶችን እንዴት እንዳገኘ እንኳን መረዳት አልቻልንም ሲሉ ነው ጥያቄ እንደፈጠረባቸው የተናገሩት። ከጅምሩ ጠንካራ አልነበርንም፣ ጨዋታውንም ሙሉ ለሙሉ ተሸንፈናል ሲሉም አሰልጣኝ ሩበን አሞሪም ተናግረዋል። ቀጣይ ሳምንት ጨዋታ አድርገን የ2 ሳምንታት እረፍት አለን፣ በዛ ሰዓት የተወሰኑ ነገሮችን እናስተካክላለን ሲልም ጭምር ነው አሰልጣኝ ሩበን አሞሪም የተናገረው። እንግዲህ በሚቀጥሉት ጥቂት ቀናትም የዝውውር መስኮቱ ክፍት ሆኖ ይቆያልና ማንቸስተር ዩናይትድ አሁንም ራሱን ማሻሻል ይኖርበታል የሚሉ አይነት ሀሳቦችም በርካቶች እያነሱ ነው የሚገኙት። የተፈጠረውን ነገር ማመን አልቻልኩም ያለው ደግሞ የግሬምስቤው ግብ ጠባቂ ነው። የመለያ ምት በማዳን ቡድኑን ወደ ቀጣዩ ዙር ያሻገረው የግሬምስቤው ግብ ጠባቂ ክሪስቲ ፓይም ይባላል። ሰው የዩናይትድ ደጋፊ ነኝ ሲልም ጭምር ነው የተናገረው። ግብ ጠባቂው በሰጠው አስተያየትም የተፈጠረውን ነገር ማመን አቅቶኛል፣ እኔ የማንቸስተር ዩናይትድ ደጋፊ ነኝ ሲልም ነው የተናገረው። ውጤቱን ለመቀበል ይከብደኛል፣ ምክንያቱም እኔ የማንቸስተር ዩናይትድ ደጋፊ ነኝ፣ ነገር ግን ይህ እግር ኳስ ባህሪ ነው ሲል ነው ክሪስቲያን ፓየም ሀሳቡን የሰጠው። የግሬምስቤው አሰልጣኝ በአንጻሩ ዴቭ አርቴል ከድሉ በኋላ በሰጡት አስተያየት ማንቸስተር ዩናይትድ ትልቅ አሰልጣኝ አላቸው ሲል ነው የተናገረው። የማይታመን ትልቅ አሰልጣኝ ያላቸው ያሉት አሰልጣኙ ከዚህ በተጨማሪም ቡድኑ በትክክለኛው መንገድ ላይ ይገኛልም ሲል ጭምር ነው የግሬምስቤው አሰልጣኝ ሀሳቡን የሰጠው። ትናንትና እንግዲህ ማንቸስተር ዩናይትድ ከውድድሩ ተሰናብቷል። ምንድነው የተፈጠረው የሚለውን እንግዲህ በአጭር ቃላት ለመግለጽ ያክል ወይም የትናንትናውን ጨዋታ እንግዲህ በወፍ በረር ለመመልከት ያክል ከክራቨን ኮቴጁ ጨዋታ በኋላ ማንቸስተር ዩናይትድ አሁንም መሻሻል የከበደው ቡድን እንደሆነ ተመልክተናል። በታሪኩ ለመጀመሪያ ጊዜ ነው በአራተኛ ዲቪዚየን ክለብ ከካራባው ካፕ ውድድር በጊዜ የተሰናበተው። ከክራቨን ኮቴጁ ጨዋታ ከነበረው ቋሚ 11 ኩኛ፣ ዶርጉና አማድን ብቻ በሜዳ ላይ አቆይቶ ዘጠኝ ቅያሬዎችን አድርገው የገባው ማንቸስተር ዩናይትድ በጣም ብዙ ችግሮችን ተመልክተንበታል። ገና ከጅምሩ በግሬምስቤ ብልጫ ተወስዶበታል። ዩናይትድ በአማድና ኡጋርቴ እርስ በርስ እንኳን እስከ መጋጨት በደረሰ ስህተት፣ የዳሎ ክፍተትና በኦናና ደግሞ ግልጽ ስህተት ተደማምሮ እንግዲህ 91% መመለስ የነበረበት ኳስ ተቆጥሮበት ነው ጨዋታውን እንግዲህ መመራት እንግዲህ የጀመረው። ከመጀመሪያው ጎል መቆጠር በኋላ በራስ መተማመን ያገኙት ግሬምስቤዎች በተለየ ደግሞ ከቆሙ ኳሶች ለመጠቀም ሲያደርጉ የነበረው ጥረትም በኦናና ድጋሚ ስህተት ፍሬ አፍርቶላቸው መሪነታቸውን ወደ 2-0 በማሳደግ የመጀመሪያውን 45 የጨዋታ ክፍለ ጊዜን ማጠናቀቅ ችለዋል። በዩናይትድ በኩል በመጀመሪያው አጋማሽ ሼስኮ እንግዲህ መክሮት በግብ ጠባቂ የተመለሰበት አጋጣሚ እንግዲህ አንደኛው አጋጣሚ ነው። በሁለተኛው 45 የጨዋታ ክፍለ ጊዜ ማንቸስተር ዩናይትድ ሶስት ቅያሬዎችን አድርገው ወደ ሜዳ ቢመለሱም በመጀመሪያዎቹ 10 ደቂቃዎች ጨዋታውን ሙሉ ለሙሉ ለመቆጣጠር ከብዶት እንደነበረም ተመልክተናል። ግሬምስቤዎች ጨዋታውን ሊጨርሱ የሚችሉባቸው ግልጽ እድሎችን አግኝተው አልተጠቀሙባቸውም። ይህ ደግሞ በትንሹ መነሳሳት የሰጣቸው ዩናይትዶች በብሪያን ኤምቤሞ የመጀመሪያ ግብ ማስቆጠር ችለዋል። በመቀጠልም የአቻነቷን ጎል ደግሞ ለማስቆጠር በብዙ ጥረት 87ኛው ደቂቃ ላይ ሃሪ ማጓየር በማስቆጠር ዩናይትድን ወደ ጨዋታው መልሶ ነበር። በተለይም በ95ኛው ደቂቃ ላይ ሴሽኮ ጥሩ እድል አግኝቶ ያልተጠቀመበት አጋጣሚም እንዲሁ እንደነበር ተመልክተናል። ከዚያ በኋላ ማንቸስተር ዩናይትዶች በመለያ ምት 12 በ11 በሆነ ውጤት ተሸንፈው ከውድድሩ ውጪ ሆነዋል። ዩናይትድ በዚህ መልኩ ነው ትላንትና ጨዋታውን ተሸንፎ የወጣውና እንግዲህ በአጠቃላይ የትናንትናው ጨዋታ ይህን ይመስል ነበር። የካራባኦ ካፕ ተጋጣሚዎች ተለይተው ታውቀዋል። ቀጣይ ዙር ላይ የእንግሊዝ ካራባኦ ካፕ ሶስተኛ ዙር ተጋጣሚዎች ይፋ ሲደረጉ ፖርት ቫሌ ከአርሰናል፣ ሊንኮን ከቼልሲ፣ ቶትናም ከዶንካስተር፣ ሃደርስፊልድ ታውን ከማንቸስተር ሲቲ፣ ሊቨርፑል ከሳውዝሃምፕተን፣ ሼፊልድ ዌንስዴይ ከግሪምስቤ ታውን፣ ኒውካስል ዩናይትድ ከብሬንትፈርድ ሲቲ ጋርም ጨዋታቸውን እንደሚያደርጉ የወጣላቸው መርሃ ግብር ያሳያሉ። ማንቸስተር ዩናይትድ ከካራባኦ ካፕ ውድድር ውጪ መሆኑ ትናንትና ተረጋግጧል። አሁን ደግሞ ክለቦችን የተመለከቱ ስፖርታዊ ጉዳዮችን ነው ወደ እናንተ የምናደርሰው። አርሰናልን የተመለከቱ መረጃዎችን ወደ እናንተም እናደርስ። ክሪስታል ፓላስ የአርሰናሉን የፊት መስመር ተጫዋች ሪስ ኔልሰንን ለማስፈረም በንግግር ላይ መሆናቸው ይፋ ተደርጓል። ክሪስታል ፓላስ እንግሊዛዊውን የፊት መስመር ተጫዋች ሪስ ኔልሰንን በ15 ሚሊዮን ፓውንድ ለማስፈረም በመስራት ላይ መሆናቸውን ነው ሰን የተባለው የስፖርት የመረጃ ምንጭ ይፋ ያደረገው። ሌላኛው የፕሪምየር ሊግ ክለብ የሆነው ፉልሃም ሪስ ኔልሰንን በውሰት በድጋሚ ለማስፈረም ንግግር ላይ እንዳሉ ነው እየተገለጸ የሚገኘው። ሪስ ኔልሰን በአርሰናል በዚህ ክረምት እንግዲህ የተጫዋቾች የዝውውር መስኮት ለሽያጭ ካቀረባቸው ተጫዋቾች አንዱ እንደሆነ ይታወቃል። በዚህ ክረምትም ክለቡን ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው። ፉልሃም ደግሞ ይህንን ተጫዋች እንግዲህ አምና በውሰት ማሳለፍ ችሎ እንደነበር እናስታውሳለን። ዘንድሮ ደግሞ ሁለት ክለቦች ይህንን ተጫዋች ለማስፈረም እንቅስቃሴዎችን እያደረጉ ይገኛሉ። አንደኛው ክሪስታል ፓላስ ነው፣ ሌላኛው ደግሞ ፉልሃም እንደሆነ እየተገለጸ ይገኛልና ከአርሰናል ይለቃል ተብሎ ከሚጠበቁ ተጫዋቾች አንደኛው ነው። በሁለቱ ወገኖች ማለትም በአርሰናልና እንዲሁ ደግሞ በፖርቶ መካከል አሁንም እንግዲህ የጃኮብ ክቬርን ዝውውር ለማድረግ አረንጓዴ መብራት እስኪሰጥ ድረስ እየተጠባበቁ ነው። አሁንም ስምምነቱ እንደሚጠናቀቅ ሙሉ እምነት አላቸው። ነገር ግን ዛሬ ወይም ደግሞ ነገ ይፈጸማል ተብሎ እንደሚጠበቅ ነው መረጃዎቹ እያሳዩ የሚገኙት። ፒዮሮ ሂንካፒዬ ጃኮብ ክቬርን ተክቶ ይመጣል ተብሎ የሚጠበቀው ተጫዋች ነው። ሂንካፒዬ ከዚህ በፊት እንግዲህ የአርሰናል ኢላማ እንደነበር ይነገራል። በዚህ የዝውውር መስኮት ብቻ የመጣ አዲስ ኢላማ አይደለም። ከዚህ በፊት አርሰናሎች ይህንን ተጫዋች ስካውት አድርገውት እንደነበር ይነገራል። ዳቪድ ኦርንስታይን ይህንን መረጃ አጋርቶታል እና ሂንካፒየን ለማስፈረምም በትልቁ ጥረቶችን እያደረጉ ነው። ባየር ሌቨርኩዘኖች እስካሁን ከአርሰናል ለፒዮሮ ሂንካፒዬ የዝውውር ጥያቄ አልደረሳቸውም። የባየር ሌቨርኩዘን sporting director ሲሞን ሮፍሌስ ተጫዋቹ እንግዲህ በክለቡ እንደሚቆይ ተስፋ አድርገዋል። ለዝውውሩ ጃኮብ ክቬር እስካለቀቀ ድረስም ከአርሰናል እንቅስቃሴ አይኖርም ተብሎ ነው የሚታሰበው። ፖርቶ ለጃኮብ ክቬር ዝውውር ከአርሰናል ጋር የላቀ ደረጃ ላይ ቢደርሱም ዝውውሩ ግን አሁንም እንዳልተጠናቀቀ ነው ሳይመን ኮሊንግስ መረጃውን እያጋራ የሚገኘው። ኤቤሬቺ ኢዜ ከቡድን አጋሮች የሚለየው በአስደናቂ የስራ ባህሪው እንደሆነ እየተነገረ ነው። በአዲሱ ክለቡም በጣም እንደተወደደ እየተገለጸ ነው። ከሙሉ ልምምዱ በኋላ አብዛኞቹ ተጫዋቾች ቦርሳቸውን ወደ ቤት ይዘው ሲሄዱ ለተጨማሪ 2 ሰዓታት ላይ ግን በሜዳ ላይ በመቆየት የኳሱን ንክኪና እንቅስቃሴን በማሻሻል ከአሰልጣኝ staff ጋርም በቅርበት በተለያዩ ልምምዶች ላይ ኤቤሬቺ ኢዜ ሲሰራ ተመልክተነዋል እና በፍጥነት ክለቡን ለመላመድ እየሰራ ነው። ለሊቨርፑሉ ጨዋታም ዝግጁ እንደሚሆን በርካቶች ያምናሉ እና ራሱን እንግዲህ እያቆየ የቡድኑ ልምምድ ከተጠናቀቁ በኋላ ራሱ ለ2 ሰዓታት ያክል በሜዳ ላይ በመቆየት ልምምዶችን በግሉ እንደሚያደርግ ጭምር ነው እየተገለጸ የሚገኘውና ይህም ደግሞ በቶሎ በአርሰናል ቤት እንዲላመድ ሊያደርገው እንደሚችል ጭምር ነው መረጃዎቹም የሚያሳዩት። የ2025/26 የውድድር ዓመት እንግዲህ አርሰናል የአውሮፓ ቻምፒየንስ ሊግ ውድድር ላይ እንግዲህ ዛሬ ድልድሉ ይፋ እንደሚደረግ ይታወቃል። ዛሬ እንግዲህ በሞናኮ ነው ይህ ድልድል ይፋ እንደሚደረግ ይፋ የተደረገው። አዳዲስ ጉዳዮች ያሉ ከ2025/26 የዩኤፋ ቻምፒየንስ ሊግ ጋር በተያያዘ አንደኛው በጥሎ ማለፍ ጨዋታዎች ላይ ቡድኖቹ ጨዋታቸውን በአቻ ውጤት እንግዲህ በመደበኛው የጨዋታ ጊዜ በአቻ ውጤት ከጨረሱ በቀጥታ በፔናልቲ ምት እንግዲህ አሸንፈው ይለያያሉ እንጂ ከዚህ ቀደም እንደነበረው የፍጹም ቅጣት ከዚህ ቀደም እንደነበረው ተጨማሪ ሰዓቶች አይጨመሩም። አሁን ላይ በቀጥታ በፍጹም ቅጣት ምት ብቻ እንደሚለያዩ ነው መረጃዎች የሚያሳዩት። ሌላኛው በምድብ stage እንግዲህ ጨዋታዎች በደረጃ ሰንጠረዡ ከአንደኛ እስከ ስምንተኛ ደረጃው ይዘው የሚያጠናቅቁ ቡድኖች በጥሎ ማለፍ ጨዋታዎች ሁለተኛው የመልስ ጨዋታቸውን በሜዳቸው ይጫወታሉ። ይህም ደግሞ በመልሱ ጨዋታ የሜዳ advantage ተጠቃሚ ያደርጋቸዋል። ይህ ማለት እንግዲህ ባለፈው የውድድር ዘመን አርሰናል እንግዲህ በምድብ stage ሶስተኛ ደረጃን ይዞ ማጠናቀቅ ቢችሉም በሩብ ፍጻሜውም ሆነ በግማሽ ፍጻሜው ግን ከማድሪድ እና ከፓሪስ ሳን ዠርሜን ጋር ያደረጉትን የጥሎ ማለፍ ጨዋታዎች ግን የመጀመሪያ ጨዋታቸውን በሜዳቸው በኤምሬትስ ማድረጋቸው ይታወሳልና በዚህ season ግን እንደ አምናው ከአንደኛ እስከ ስምንተኛ ደረጃን ይዘው የሚያጠናቅቁ ክለቦች በጥሎ ማለፍ ጨዋታዎች ላይ የመጀመሪያ ጨዋታቸውን ከሜዳቸው ውጪ፣ የመልስ ጨዋታቸውን ደግሞ በሜዳቸው እንደሚያደርጉ ነው የወጣው መርሃ ግብር የሚያሳየው። በአንድ ሀገር የሊግ ውስጥ የሚጫወቱ የአንድ ሀገር ቡድኖች ከሩብ ፍጻሜ ጥሎ ማለፍ ጨዋታዎች በፊት እርስ በርስ በፍጹም አይገናኙም የሚሉ ሕጎችም እንዳሉ በተጨማሪ የተነገረው። ዛሬ እንግዲህ ይፋ ይደረጋል የምድብ ድልድሉ ተብሎ ወይም ደግሞ ቀጣይ ጨዋታዎቻቸው ከማን ጋር ነው የሚጫወቱት የሚለው ይደለደላሉ። ሁሉም ክለቦች ስምንት ስምንት ጨዋታዎችን እንደሚያደርጉ ይታወቃል። እንግዲህ ድልድሉ ደግሞ ዛሬ ይፋ ይደረጋል ተብሎ ይጠበቃል። ሉዊስ ስኬሊ የግራ መስመር ተከላካይ ሆኖ አንድ ዓመት ጊዜ ያክል ተጫውቷል። እናም የበለጠ በደንብ ጎልቶ ለመታየትና ለመላመድም ጊዜ ይፈልጋል። ትንሽ እየተሻሻለ ሲመጣ ደግሞ መሀል ሜዳ ላይም ሊጫወት እንደሚችል ጭምር ነው ዳቪድ ኦርንስታይን መረጃውን እያጋራም የሚገኘው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳ። ኮቢ ማይኑ በዚህ ክረምት የዝውውር መስኮት በጭራሽ ለሽያጭ አይቀርብም የሚል መረጃን ቴሌግራፍ የተባለው የመረጃ ምንጭ እያወጣም ይገኛል። ቸልሲና ማንቸስተር ዩናይትድ በአሌሃንድሮ ጋርናቾ ዝውውር ዙሪያ 40 ሚሊዮን ፓውንድ በሚደርስ የዝውውር ሂሳብ ከሙሉ ስምምነት ለመድረስም እጅጉን ተቃርበዋል የሚል መረጃ ቴሌግራፍ መረጃውን እያወጣ ነው የሚገኘው። ቸልሲ የጋርናቾን ዝውውር ለማጠናቀቅም እየተቃረበ እንደሚገኝ ነው መረጃዎች እያሳዩ የሚገኙት። የምዕራብ ለንደኑ ክለብ ቸልሲ አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ ለማስፈረምም በእጅጉን መቃረቡ እየተገለጸ ይገኛል። ሰማያዊዎቹ ከ35 እስከ 40 ሚሊዮን ፓውንድ የሚደርስም የዝውውር ሂሳብን ያካተተ ጥያቄም ለማንቸስተር ዩናይትድ ማቅረባቸው ነው እየተሰማ የሚገኘው። ይህንን ተከትሎ የለንደኑ ክለብ በዝውውሩ ዙሪያ የማንቸስተር ዩናይትድ የመጨረሻ ውሳኔን በመጠባበቅ ላይ እንደሚገኝ ነው መረጃዎች እየወጡ የሚገኙት። ማንቸስተር ዩናይትድ በበኩሉ ይህንን ጥያቄ ይቀበላል የሚል ከፍተኛ እምነት እንዳለን የተነገረው። ዝውውሩ አሁን ላይ የጊዜ ጉዳይ ብቻ መሆኑ ሲገለጽ፣ ተጫዋቹ ቀደም ብሎ በተደጋጋሚ እንደተገለጸው ብቸኛ ፍላጎቱ ሰማያዊዎቹን መቀላቀል እንደሆነ ብቻ ነው ፋብሪዚዮ ሮማኖ መረጃውን እያጋራ የሚገኘው። የሪያል ቤቲስ ሰዎች ማንቸስተር ዩናይትድ ከትመዋል። የሪያል ቤቲስ የበላይ ሰዎች የአንቶኒን ዝውውር ለማጠናቀቅ ማንቸስተር ከተማ ይገኛሉ ተብሏል። አሁን ላይ ብራዚላዊው የመስመር አጥቂ ወደ ስፔኑ ክለብ መዘዋወሩ አይቀሬ እንደሆነ ነው መረጃዎች የሚያሳዩት። የላሊጋው ክለብ አንቶኒ ለተጨማሪ አንድ ዓመትና የመግዛት አማራጭን ባካተተ የውሰት ውልም ያስፈርማል ተብሎ ይጠበቃል። ተጫዋቹ እንግዲህ የማኑኤል ፔሌግሪኖን ቡድን ለመቀላቀል አሁንም ቢሆን ከፍተኛ ፍላጎት እንዳለው ነው መረጃዎች እያሳዩ የሚገኙት። ዝውውሩ በቀጣዮቹ ቀናት እንግዲህ በይፋ እንደሚጠናቀቅ ነው መረጃዎቹ እንደሚያሳዩ ጋዜጠኛ አልቫሮ ቦሬጌው ሀሳቡን እያጋራም የሚገኘው። ብራዚላዊው አማካይ ካርሎስ ካሴሚሮ በዚህ የውድድር ዓመት በማንቸስተር ዩናይትድ የቋሚነት እድል እያገኘና የሩበን አሞሪምን እምነት የተጣለበት ተጫዋች መሆኑ ይታወቃል። በአንዳንድ ጨዋታዎች ላይ በቋሚነት ሲሰለፍም ተመልክተነዋል። ሆኖም ግን የሳዑዲው ክለብ አልናስር ተጫዋቹን ከማንቸስተር ዩናይትድ ለማስፈረምም የዝውውር ጥያቄ ቢያቀርብም ብራዚላዊው አማካይ ግን ዝውውሩን ውድቅ እንዲሆን አድርጎታል የሚል መረጃ ነው የወጣው። የ33 ዓመቱ አማካይ ፍላጎትም በማንቸስተር ዩናይትድ ቤት በመቆየትና የተቻለውን በማድረግ በ2026 ዓለም ዋንጫና ከብራዚል ስብስብ በመካተት እንግዲህ ዓለም ዋንጫው ላይ መሳተፍ እንደሆነ ጭምር ነው መረጃዎች እያሳዩ የሚገኙትና ለዚህ ደግሞ ማንቸስተር ዩናይትድ ቤት መቆየት ለተጫዋቹም በጣም ጠቃሚ እንደሆነ ጭምር ነው መረጃዎች እያሳዩ የሚገኙት። ማንቸስተር ዩናይትድ በዚህ የክረምት የተጫዋቾች የዝውውር መስኮት ምናልባትም በቀሩት ጥቂት ቀናት ውስጥ የአማካይ ስፍራ ተጫዋች ለማስፈረም ሊሰራ እንደሚችል ነው የተገለጸው። ማንቸስተር ዩናይትድ ካሜሮናዊውን አማካይ ካርሎስ ባሌባን ለማስፈረምም ከፍተኛ ፍላጎት ቢያሳይም የተጫዋቹ ባለቤት ክለብ ብራይተን ከዝውውር የጠየቀው ሂሳብ ግን እጅጉን ከፍተኛ በመሆኑ ማንቸስተር ዩናይትድ ከዝውውሩ እንዲወጣ ማስቻሉ የሚዘነጋ አይደለም። ባለፉት ጨዋታዎች ላይ የቡድኑ የመሀል ክፍል እጅጉን ተዳክሞ መታየቱን ተከትሎ ክለቡ በቀሩት ቀናት ውስጥ ደግሞ የአማካይ ስፍራ ተጫዋች ማስፈረም ላይም ጥረት ሊያደርግ እንደሚችል ነው የሚነገረው። ይህንን ተከትሎ የዩናይትድ ባለስልጣናት የክሪስታል ፓላሱን አደም ዋርተንን እና የስፖርቲንግ ሊዝበኑን ሞርተን ሆይልማንድ ላይ ትኩረት ማድረጋቸውን ነው ዘ አትሌቲኩ ዘጋቢ የሆነው ላውሪ ዊትዌል መረጃውን እያጋራ የሚገኘው። ፈርሚን ሎፔዝ የቸልሲን ጉዳዮች ስናነሳም ቸልሲ ያቀረበለትን ፕሮፖዛል በቁም ነገር እያሰበበት ነው የሚል መረጃ እየወጣ ነው። እንግዲህ ቸልሲዎች በዚህ የክረምት የተጫዋቾች የዝውውር መስኮት ፈርሚን ሎፔዝን ለማስፈረም ሰሞኑን ስማቸው ከባርሴሎናው የአጥቂ አማካይ ስፍራ ተጫዋች ጋር እየተነሳ እንደሆነ ይታወቃል እና ይህ ተጫዋችም በቁም ነገር የቸልሲን ፕሮፖዛል እየተመለከተ እንዳለ ነው መረጃዎቹ እየወጡ የሚገኙት።
ክሪስቶፈር ንኩንኩ በግል ጥቅማ ጥቅም ዙሪያ ከኤሲ ሚላን ጋር ተስማምቷል የሚሉ መረጃዎች እየወጡ ነው። የዚህ ተጫዋች የዝውውር ጉዳይ እስካሁን ምንም እልባት ያገኘ ጉዳይ አይደለም። ከባየር ሙኒክ ጋር ስሙ ይነሳል። ከዛ በተጨማሪ ከአርቢ ላይፕዚግ ጋርም ስሙ በተደጋጋሚ ሲነሳ ነበር። አሁን ደግሞ ኤሲ ሚላንም የዚህ ተጫዋች ፈላጊ እንደሆነና በግል ጥቅማ ጥቅም ዙሪያ ከተጫዋቹ ጋር መስማማቱን የሚያሳይ መረጃ ነው የወጣው። ክሪስቶፈር ንኩንኩ በኤሲ ሚላን ቤት እስከ 2030 የሚያቆየውን ኮንትራት የሚፈራረም ይሆናል ተብሎም ነው የሚጠበቀው። ኤሲ ሚላን ለተጫዋቹ ባለቤት ክለብ ቸልሲ ከ30 ሚሊዮን ዩሮ እስከ 40 ሚሊዮን ዩሮ ድረስም ለማቅረብ ዝግጁ እንደሆነ ጭምር የሚያሳዩ መረጃዎችን ነው ፋብሪዚዮ ሮማኖ እያወጣ የሚገኘው። ቶትናሞች ሻቪ ሲሞንስን ለማስፈረም ጥሪ ቀርቦላቸዋል። ነገር ግን ተጫዋቹ አሁንም ቸልሲን መቀላቀልን ይመርጣል የሚሉ መረጃዎች ኬረን ጊል እያጋራ ይገኛል። ስፐርስ ሻቪ ሲሞንስን እያሰቡ ሲሆን ላይፕዚሽ እንግዲህ ይህንን ተጫዋች መሸጥ ይፈልጋሉ። እንግዲህ ከፍ አድርገው ዋጋውን። ሻቪ ሲሞንስ አሁንም ቸልሲን በመጠበቅ ላይ ነው የሚገኘው። ምንም እንኳን ቸልሲን ቢመርጥም ሻቪ ሲሞንስ ቶተንሃምንም ለመቀላቀል ክፍት ሊሆን እንደሚችል የሚያሳዩ መረጃዎችን የቶክ ስፖርቱ ቤን ጃኮብስ መረጃውን እያጋራ እንደሚገኝ ነው ዘገባዎች የጠቆሙት። እንግዲህ ቅድም አንስቼዋለሁ። እንግዲህ ቸልሲ ለዣቪ ሲሞንስ በላቀ ድርድር ላይ ይገኛሉ። ስፐርስን በተመለከተ ግን ቸልሲ በላይፕዚሽ ጋር ስምምነት ላይ መድረስ ካልቻሉ በስተቀር ምንም አይነት ጥያቄ አያቀርቡም። በመንገዱ ላይ የቆመ ብቸኛው ነገር የክሪስቶፈር ንኩንኩ መሄድ ነው። ክሪስቶፈር ንኩንኩ ቸልሲ ለቆ የሚሄድ ከሆነ ቸልሲዎች ዣቪ ሲሞንስን ለማስፈረም በጣም ቅርብ ይሆናሉ ተብሎ ይጠበቃል። ቸልሲ አሁንም ቢሆን ተጫዋቹን ለማስፈረም ትልቅ እድል እንዳላቸው ነው መረጃዎች የሚያሳዩ የሚገኙት። ኤሲ ሚላን እንግዲህ ከማጥቃት አማራጮቹ መካከል አንዱ የሆነው ክሪስቶፈር ንኩንኩን ለማስፈረምም ንግግሮችን ጀምሯል። ሚላን አዲስ አጥቂዎችን ለማስፈረም ንቁ ድርድሮችን እያደረገ ሲሆን ስለ ኢንኩንኩም በቅርብ ሰዓታት ውስጥም ውይይቶችን እንዳደረጉ ነው የተነገረው። ተጫዋቹ በመጨረሻዎቹ ቀናት ቸልሲን ለመልቀቅም ፈቃደኛ እንደሆነ ነው ፋብሪዚዮ ሮማኖ መረጃውን እያጋራ የሚገኘው። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናጋራችሁ። ብራዚላዊው የፊት መስመር ተጫዋች የሆነው ሳቪኒሆ በዚህ ክረምት ማንቸስተር ሲቲን እንደማይለቅ ነው እየተገለጸ የሚገኘው። የሰሜን ለንደኑ ክለብ ቶተንሃም ተጫዋቹን እንግዲህ ለማስፈረም ከፍተኛ ጥረት ሲያደርግ እንደነበር የሚታወስ ጉዳይ ነው። ይሁን እንጂ ማንቸስተር ሲቲ በትላንትናው ዕለት ተጫዋቹን መሸጥ እንደማይፈልጉ ለቶተንሃም በግልጽም አሳውቀዋቸዋል የሚል መረጃን እየተመለከትን እንገኛለን። ቶተንሃም እንግዲህ ለተጫዋቹ ዝውውር 70 ሚሊዮን ዩሮ የዝውውር ሂሳብ አቅርበው እንደነበር ዘገባዎች ያሳያሉ። ማንቸስተር ሲቲ በበኩሉ ተጨማሪ ክፍያ ቢቀርብላቸውም ተጫዋቹም መልቀቅ እንደማይፈልግ ነው ፋብሪዚዮ ሮማኖ እየተነገረ የሚገኘው። እንግዲህ ማንቸስተር ሲቲዎች በተለይ ፌራን ሶሪያኖ ይህ ተጫዋች በጭራሽ ከዚህ ክለብ መልቀቅ እንደሌለበት ጭምር ነው እየገለጹ የሚገኙትና ቶተንሃሞች በዚህ የዝውውር መስኮት ይህንን ተጫዋች ለማስፈረም ያደረጉት ጥረት ሳይሳካላቸው እንደቀረ የሚያሳዩ መረጃዎች ነው እየወጡ የሚገኙ። ተጫዋቹ በሚቀጥለው የውድድር ዓመትም በማንቸስተር ሲቲ ቤት ይቆያል ተብሎ እንደሚጠበቅ ነው መረጃው እያሳየ የሚገኘው። የሊቨርፑልን ጉዳዮች ደግሞ እናንሳም ውድ ቤተሰቦቻችን። ሊቨርፑሎች አዲስ የተጫዋቾች እድገት አሰልጣኝ ቀጠረ። ብራዚላዊው የቀድሞ የአትሌቲኮ ሚኒየሮ የተጫዋች እንግዲህ አቋም እድገት አሰልጣኝ የሆነው ሉዊስ ፈርናንዶ ሉቤል ከፊታችን ሰኞ ጀምሮ የሊቨርፑል አዲሱ የተጫዋቾች እድገት አሰልጣኝ በመሆን ስራውን እንደሚጀምር ነው የታወቀው። በሌላ በኩል በዚሁ ሚና እንግዲህ ሊቨርፑልን ሲያገለግል የነበረው አሮን ብሪግስ የቆሙ ኳሶች አሰልጣኝ ይሆናል ተብሎ እንደሚጠበቅም ነው መረጃዎች ያሳዩት። የሊቨርፑል የቀድሞ ተጫዋችና legend ማርክ ላውረንስ ይናገራል። ሊቨርፑል የዝውውር መስኮቱ ሳይጠናቀቅ የተከላካይ መስመሩን ማጠናከር አለበት ሲልም ጭምር ነው የተናገረው። ኢብራሂማ ኮናቴ በጣም ብዙ ስህተቶችን እየሰራ ነው፣ ነገሮችም ሊሻሻሉ ይችላሉ፣ ነገር ግን ማጠናከሪያዎች አስፈላጊ ናቸው። ያለ ቨርጂል ቫንዳይክ ሊቨርፑል ትልቅ ችግር ውስጥ ይገባል ሲል የተናገረው። ጂኦቫኒ ሊዮንም ቢሆን አሁን ላይ እንዲሁ አለ። ለማርክ ጉሂ እንዲሁ ፍላጎቶች ያሉ፣ ገንዘብ ሁሉንም ነገር ይለውጣል። እናም ገበያው እስከ ሰኞ ድረስ ደግሞ ክፍት ስለሆነ ሊቨርፑሎች መንቀሳቀስ ይኖርባቸዋል ሲልም ጭምር ነው የተናገረው። አሊሰን ቤከር ስለ ጉዲሰን ፓርክ ይናገራል። እዚያ ሜዳ ላይ ትንሽ ስኬት አለን። ሁልጊዜም እዚያ መታገልና የቻልነውን መስጠት ይኖርብናል። የደርቢ ጨዋታ ሁሌም ልዩ ነው። ወደ እነዚህ ቦታዎች መሄድም እወዳለሁ። አስቸጋሪ ነገር ነው፣ ነገር ግን ድንቅ ነው። እኛ ተጫዋቾች ፈተናዎችን እንወዳለን። እናም ደግሞ እዚያ ሜዳ ላይ ካሸነፍን ብዙ በራስ መተማመንም እናገኛለን ሲል የተናገረው። ለብራዚላዊያን ተጫዋቾች እግር ኳስ ዓለም ሁሉንም ሻምፒዮኖች ማሳካት ትችሉ ይሆናል፣ ነገር ግን የዓለም ዋንጫን ስራህን ስኬታማ እንደሆነ ግን አይቆጠርልህም ወይም ያን ነገር ማሳካት የግድ ይጠበቅብሃል ሲል ነው የተናገረው። በፕሪሚየር ሊግ ታሪክ ምርጡ ግብ ጠባቂ ማን ነው ተብሎ ጥያቄ ቀርቦለት ነበር። አሊሰን ቤከር ፒተር ቼክ ሲል ነው የተናገረው። ማሳካት የምትፈልገው ዋንጫ ሲባል የዓለም ዋንጫን ሲል ነው ምላሹን የሰጠው እንግዲህ ይህንን የተናገረው አሊሰን ቤከር ነው። ስቴፈን ባጀቲች በሊቨርፑል ለመቆየትና ከአርነ ስሎት ጋርም ከአሰልጣኞች staff ኦች ሰራተኞች ጋርም በቀጣይ እድገቱ ላይ ለመስራትም ተዘጋጅቷል። ሊቨርፑል እንግዲህ ባጀቲች በክለቡ እንዲቆይና ባሳለፍነው የውድድር ዓመትም በውሰት በላስ ፓልማስ በነበረበት ወቅት ያሳየውን ብቃትም የተነሳ እድገት እንዲያደርግም ይፈልጋሉ ወይም ደግሞ ቦታዎችንም እንዲያገኝ ይፈልጋሉ የሚል መረጃ ነው ፖል ጆይስ መረጃውን ያጋራው። ሊቨርፑል ማርክ ጉሂን ለማስፈረም እንግዲህ ንቁ ንግግሮችን እያደረጉ ነው። ስምምነቱን ለመጨረስ ሊቨርፑል አሁን ላይ ከ30 ሚሊዮን ፓውንድ በላይም ለመክፈል ተዘጋጅተዋል። ነገር ግን እንደ ክሪስታል ፓላስ ላይ ይወሰናል ተብሎ ይጠበቃል። ፓላስ ተተኪ ካገኘና ለመልቀቅ ፍቃደኛ ከሆነ ይጠናቀቃል። ማርክ ጉሂ ቀያዮቹን እሺ ብሏቸዋል ነው ያለው ፋብሪዚዮ ሮማኖ። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ ወደ እናንተ እናድርስ ውድ ቤተሰቦቻችን። ከሪያል ማድሪድ ጋር በተያያዘ በርከት ያሉ ሀሳቦች ይነሳሉ። ሪያል ማድሪድ ተጫዋቹን ለመሸጥም እየቀረበ እንዳለ የሚያሳዩ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። ሪያል ማድሪዶች ስፔናዊውን የመሀል ሜዳ ተጫዋቻቸውን ዳኒ ሴባዮስን ነው ለመሸጥና ለመስማማትም ከጫፍ እንደደረሱ የሚያሳዩ መረጃዎችን እየተመለከትን የምንገኘው። እንግዲህ ሪያል ማድሪዶች ይህንን ተጫዋች እንደሚሸጡ እየተገለጸ ይገኛል። በውሰት ሊሆን እንደሚችል ተነግሯል። የፈረንሳዩ ክለብ ኦሎምፒክ ደ ማርሴ ተጫዋቹን የመግዛት ግዴታ ባካተተ የውሰት ውልም ለማስፈረም ቅርብ ናቸው የሚሉ መረጃዎችን እየሰማን ነው የምንገኘው። በውድድር ዘመኑ መጨረሻ ኦሎምፒክ ደ ማርሴ ተጫዋቹን 15 ሚሊዮን ዩሮ በሚደርስ የዝውውር ሂሳብም የማስፈረም ግዴታ አለባቸው። ተጫዋቹ ወደ ማርሴ የሚያደርገው ዝውውር ለማጠናቀቅም አንዳንድ ነገሮች ብቻ እንደሚቀሩ ነው መረጃዎቹ እያሳዩ የሚገኙት። ሪያል ማድሪድ የትሬንት አሌክዛንደር አርኖልድ ፊርማ ታሪካዊ ስምምነት አዲስ ዘመንን የሚወክልና ሪያል ማድሪድ ከተለያዩ ኮንትራቶች ጋርም ያለውን ስትራቴጂ በጥሩ ሁኔታ እያካሄደ መሆኑን የሚያረጋግጥ ፊርማ መሆኑንም ይናገራሉ። ነገር ግን አንዳንድ ዘገባዎች እንደሚያሳዩት ከሆነ ትሬንት አሌክዛንደር አርኖልድ በጥር የዝውውር መስኮት ከሪያል ማድሪድ ጋር ሊለያይ ይችላል የሚሉ መረጃዎች እየወጡ ይገኛሉ። አርኖልድ በሪያል ማድሪድ ቤት ያለው የመጫወቻ እድል ተጫዋቹ ባሳየው አቋም መሰረትም ሊነጠቅ ይችላል። በተጫዋቹም ቦታ ዳኒ ካርቫሃል ዳግም የቋሚ ቦታውንም ይዞ ይቀጥላል ተብሏል። የአርኖልድ አቋም መውረድን ተከትሎ ሪያል ማድሪዶች ከተጫዋቹ ጋርም ሊለያዩ ይችላሉ። ተጫዋቹም የመጫወቻ እድሎችን ካላገኘ የማድሪድ ቤት ቆይታው አጣብቂኝ ውስጥ ይገባል እየተባለ እንደሚገኝ ነው መረጃዎች የወጡ። ትሬንት አሌክዛንደር አርኖልድ የጥር ተጫዋቾች የዝውውር መስኮት ከሪያል ማድሪድ ጋር ሊለያይ የሚችልበት እድል አለ። አርኖልድ በሪያል ማድሪድ ቤት ያለው የመጫወቻ እድል ተጫዋቹ ባሳየው አቋም መሰረትም ሊነሳ የሚችልበት እድል እንዳለ ጭምር ነው እየተገለጸ የሚገኘው። ማንቸስተር ሲቲዎች ደግሞ የተጫዋቹን ሁኔታ ከአሁኑ መከታተል የጀመረ ክለብ ሆኗል። ትሬንት አሌክዛንደር አርኖልድ በሪያል ማድሪድ ቤት ቦታውን የሚነጠቅ ከሆነ ማንቸስተር ሲቲዎች በጥር የዝውውር መስኮት ትልቅ የዝውውር ጥያቄን ሊያቀርቡ ይችላሉ ተብሏል። ማድሪድ ተጫዋቹን በጥር የዝውውር መስኮት የሚሸጡት ከሆነ ወደ 55 ሚሊዮን ፓውንድ የሚጠጋ ትርፍም ከተጫዋቹ ሊያገኙ ይችላሉ። ማንቸስተር ሲቲዎች ተጫዋቹ በሊቨርፑል ቤት እያለም እንግዲህ ከተጫዋቹ ፈላጊ ክለቦች እንደነበሩ የሚታወስ ጉዳይ እንደሆነ ነው መረጃዎቹም እየወጡ የሚገኙት። ስለዚህ ተጫዋች አሁን ላይ እንግዲህ ወደ የሚለቅ ከሆነ ምናልባት ወደ እንግሊዝ ሊመለስ የሚችልበት እድልም ይኖራል ተብሎ እንደሚጠበቅ ነው ዘገባው ያሳየው። በዘንድሮ የውድድር ዓመት እስካሁን በተደረጉ ሁለት የላሊጋ ጨዋታዎች ውስጥ ሪያል ማድሪድ በተጋጣሚው የሜዳ ክፍል ላይ 84 የኳስ ንክኪዎችን ያደረገ የመጀመሪያው ቡድን ሲሆን ባርሴሎና በአንጻሩ በ61 ball possession እንግዲህ ይከተላል ብሏል ቁጥራዊ መረጃዎቹ። ሹዋሜኒ በአምስቱ ታላላቅ ሊጎች መካከል ካሉ አማካይ ተጫዋቾች መካከል ኳሶችን ወደ መጨረሻዎቹ ሶስት አጥቂዎች የማቀበል rating ኡ 93.5% ሲሆን ኳሶችን የማስጣል ሂደቱ ደግሞ 87.5% ተሰጥቶታል። በተጨማሪም የአየር ላይ ኳሶችን የማሸነፍ ስራው 83.3% የሆነ ሲሆን በእነዚህ አስደናቂ ፐርሰንቶቹ ምክንያትም በሊጉ ከፍተኛ accuracy ያለው አማካይ በመሆንም በአንደኛ ደረጃ ላይ ተቀምጧል። ይህ በእንዲህ እንዳለ ፈረንሳዊው አማካይ ከብቃቱ አንድ stage ም ከፍ ያለ ሲሆን በቀጣይ ጨዋታዎችን ይበልጥ ወደ ጥሩ ደረጃ ለመመለስም በሻቪ አሎንዞ ስር ራሱን የሪያል ማድሪድ መሪ አድርጎም ለመመልከት እየሰራ እንደሚገኝ ነው መረጃዎቹም የሚያሳዩት። የጁድ ቤሊንጋም የማገገም ሂደት አሪፍ ሁኔታ ላይ ይገኛል። ጁድ ቤሊንግሃም ከሁለተኛው ዙር የሀገራት ጨዋታ በፊትም መመለስ ይፈልጋል። ቢሆንም ግን ከሪያል ማድሪድ በሁኔታው ላይ መጠንቀቅም እንደሚፈልጉ ነው መረጃዎቹ እያሳዩ የሚገኙት። ማንቸስተር ሲቲዎች ብራዚላዊው የመስመር አጥቂ ሳቪኒሆ ከክለቡ እንዲለቅ ባለመፍቀዳቸው ምክንያት ሮድሪጎ በሪያል ማድሪድ እንደሚቆይ ይጠበቃል። ሮድሪጎ በሪያል ማድሪድ ቤት በመቆየቱ በጣም ደስተኛ ነው የሚል መረጃም ጭምር ነው እየወጣም የሚገኘው።
ከሪያል ኦቪዬዶ ጋር ጥሩ ተጫውተዋል፣ ነገር ግን አሁንም መገመት ከባድ ነው። በዓለም የክለቦች ዋንጫ አዲስ system ሲሞክሩ አይተናል። የ season ኡ ውጤትን ለመገመት ግን ከትልልቅ ቡድኖች ጋር የሚያደርጉት ጨዋታዎችን ማየት ይኖርብናል ብሏል። ቶኒ ክሮስ ነው ይህንን ሀሳብ የሰጠው። ኦስማን ዴምቤሌ ባሎን ዶር ማሸነፍ ይገባዋል ብሏል ሰርሂዮ ቡስኬትስ። ስፔናዊው የኢንተር ማያሚ እንግዲህ አማካይ የሆነው ሰርጂዮ ቡስኬትስ የዘንድሮ የባሎን ዶር በኦስማን ዴምቤሌ እንደሚገባው ነው የተናገረው። ዴምቤሌ ባሎን ዶር እንደሚያሸንፍ ተስፋ አደርጋለሁ ያለው ሰርጂዮ ቡስኬትስ እሱ በዚህ ዓመትም ከሌሎች ተጫዋቾች የተሻለ ነበር ብሏል። ኦስማን ዴምቤሌ ወጥ አቋም ማሳየቱን የገለጸው ቡስኬትስ ባርሴሎና ውስጥም የሚገባቸው ተጫዋቾች ያሉ ሲልም ጭምር ነው የተደመጠው። የመጨረሻ መረጃችን እናድርገውና የኢትዮጵያ ብሔራዊ ቡድን የዓለም ዋንጫ ማጣሪያ ዝግጅቱን በመቀጠል ሰባተኛ ቀን ልምምዱን አከናውነዋል። ስብስቡን ተቀላቅለው ልምምድ ሲያደርጉ የቆዩት ሰባት ታዳጊዎች ቆይታቸውን አጠናቀዋል። እንግዲህ ቡድኑም አቋሙን ለመለካትም በዛሬው ዕለት በአዳማ ላይ እንግዲህ ከኢትዮጵያ መድን ጋር የልምምድ ጨዋታውን ያደርጋል። የኢትዮጵያ ብሔራዊ ቡድን የዓለም ዋንጫ ማጣሪያ ዝግጅቱን በመቀጠል ሰባተኛ ቀን ልምምዱን ነው ማድረጉ የተነገረው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስለተከታተላችሁኝ እጅጉን ከልብ አድርጌ ነው የማመሰግነው። መልካም ጊዜ እንዲሆንላችሁም በአክብሮት ነው የምመኝ።